በጣም አዝናለሁ ኤልሳ። ይኸውልሽ ባለቤትሽ በደረሰበት የመደብደብ አደጋ ከባድ ከባድ የአንጎል ጉዳት መድረሱን ማረጋገጣችን ስነግርሽ በእውነት በጣም እያዘንኩ ነው። በጣም።
የአንጎል ጉዳት ስትል?
ለአንቺ ቀለል ባለ አማርኛ ለማስረዳት ባለቤትሽ ከአሁን በኋላ በአእምሮ ላይ በደረሰበት ጉዳት ከዚህ በፊት እንደነበረው ጤናማ ሆኖ አይቀጥልም። በአጭሩ ከዚህ በኋላ የሚያደርገውንና የሚያወራውን ላያውቅ ይችላል። ማለት ከዚህ በኋላ እንደ አንድ አእምሮ ህመምተኛ ሆኖ ነው ህይወቱን የሚቀጥለው።
ይሄማ አይሆንም። የተቻላችሁን ነገር አድርጋችሁ ማዳን አለባችሁ።
No፣ የተመታበት ቦታ በጣም sensitive ስለሆነ ኦፕራሲዮን ከተደረገ የመትረፍ እድሉ ከመቶ 5% 5% እንኳን አይሞላም። ስለዚህ መድኃኒቱን ተከታትሎ እየሰጡ treat በማድረግ ህይወቱን ማቆየት የተሻለ ነው።
ከዚህ በኋላ የኔ ሮቢ
ራስሽን ማበርታትና የመጣውን ነገር መቀበል ነው ያለብሽ። ከዚህ በኋላ ከባድ ስራ ይጠብቅሻል። ባለቤትሽንም ለማስታመም ተዘጋጅ። አየሽ፣ ባለቤትሽ የሚድነው አንቺ ከጎኑ ሆነሽ treat ስታረጊው ነው። ስለዚህ አንቺ በርታ ብለሽ እሱን ማጠንከር አለብሽ። እንደዚህ መሆን የለብሽም። ከሱ አንቺ ጠንከር ብለሽ መታየት አለብሽ እሱን treat ለማድረግ።
ረፊ ረፊ፣ ተይ ተይ።
እኔ የምለው እንደው እሱን እንዲህ በመጠበቅ እንደ ሕፃን ልጅ ስትንከባከቢና ስትጠብቂ ልትኖሪ ነው? ወልደሽ ሹሩሩ በባያሽ ጊዜ?
ያው ባልታሰበ አደጋ አይደለ እንደዚህ የሆነው።
እሱ አልጠፋኝም። እኔ ቆይ አንቺ ይህን ያህል ቀን አብረሽው ስትኖሪ እንዴት እንፈራረም አላልሽውም?
እንዴማ ታውቂ አይደል እንዴ ከ2 ወር በኋላ ሽማግሌ ሊልክና ሊያገባኝ እንደነበር፣ ግን ሳይታሰብ ይሄ ነገር ተፈጠረ።
ማሰብ ነበረብሽ። ሰው እኮ ጤዛ ማለት ነው። ጠዋት አይተሽው እንደሆነ ከሰዓት አታየውም፣ ሌላ ነው። ቆይ እና በቃ አሁን ምንም አላሰብሽም ማለት ነው?
እንግዲህ በጊዜ ሂደት ከተሻለውና ደህና ከሆነ መጠበቅ ነው።
እና ምን እያልሽ ነው? ይኸው እስቲ ይኸው እኮ አሁን በድን ማለት ነው፣ ሬሳ ማለት ነው። ይንቀሳቀሳል። እሱ እንዲህ ሆኖ 30 ዓመት ቢቆይ አንቺም 30 ዓመት አብረሽው እዚህ ልትዘፈዘፊ ነው።
እናማ ታየው ነው የምትይኝ?
ታዲያ ማን ታየዋለሽ? ይኸውልሽ ኤልስዬ፣ መታመሙን ለጥሩ አጋጣሚ ተጠቀሚበት። ብልጡኝ፣ ንቂ። ይሄ ሁሉ ንብረት እኮ አንቺን ነው የሚጠብቀው። ትሰሚያለሽ? የጋብቻውን ውል ማስፈረም እንኳን ባትችይ ሙሉ ንብረት ውክል እንዲሰጥሽ የውክልናው ማስፈረም ትችያለሽ። ከዛ በኋላ እኮ አልጋ ባልጋ ነው። ሀብታም ነሽ፣ ክብር ነው። እንኳን አንቺን የራሱ በቃ የለንም። አታስጎምጂ፣ ብልጡኝ፣ እወቂበት።
እንዴት ይቻላል?
ግድ የለሽም። እኔ እናትሽ ደግሞ ለዚህ ዘዴ አለኝ። ምርጥ ምርጥ ነገርን የሚከውኑ የማውቃቸው ሰዎች አሉ። አስጨርሰዋለሁ። ገባሽ? አንቺ ብቻ ውክልናዋ ላይ ማስፈረሟ ላይ በርችልኝ። ግድ የለሽም። እሺ ግቢልኝ የእናቷ ልጅ።
ምን ላድርግ? ሲተኛ።
እኔ ባንተ የተነሳ እንቅልፍ አላጣም። ፀሐይ፣ ፀሐይ፣ አንቺ ፀሐይ!
አቤት እሜቴ፣ ጠሩ?
እባክሽ እኔ መተኛት አልቻልኩም፣ እየረበሸኝ ነው። ወስደሽ ውስጥ አስገቢውና ከውጭ ቆልፊበት።
ማንን?
እሱን ነው።
ጋሼን ነው?
አሁን እኔ መተኛት አልቻልኩም፣ እየረበሸኝ ነው። ውሰጂልኝ።
ወይ እሜቴ፣ መድኃኒቱን ሳይወስድ ቀርቶ እንዳይሆን።
የተባልሽውን ትተሽ ያልተባልሽውን አትቀባጭ። ውሰጂው አልኩሽ እኮ።
ወይ ካልሆነ እንግዳ ማረፊያ ላስተኛ።
እዛ ብልሽልሽቱን ነው የሚያወጣው። እንደ ተባልሽው እዛ ውሰጂና ቆልፊበት።
ወይ እሜቴ፣ ባይሆን ሌላ መፍትሄ እንፈልግ ይሆን?
አንቺ ነገርኩሽ እኮ ውሰጂና ቆልፊበት።
እኔ እንዲህ ልሁን ሁሉ እንደ እርሶን የመሰለ ኩሩና ሸበላ ሰው ዛሬ ጊዜ ጣሎት ተብሎ እዚህ ስታድሩ ይሁን እስኪ። ይኸውልዎት ጋሼ፣ እንደው እግዜር የልቦና ጆሮ ሰጥቶት ይሰሙኝ ከሆነ እንደው እንዳይፈርሙ፣ አደራዎትን እንዳይፈርሙ። እየሰሙኝ ነው? አደራዎት እንደው የማንም መጫወቻ እንዳይሆኑ ጋሼ። እኔ አፈር ልብላሉት። አይ ጋሼ፣ እንደው ከእጆ እንዳልበላው ዛሬ ከእጄ ብሎ። ይሁን ይሁን፣ ይህንንስ ማን አየበት? ተመስገን ተመስገን። እንደው ግን ጋሼ ምፈራሎት ያጎረሱበት እጆ ተነክሶ ንብረቶ ሁሉ ተወርሶ ሜዳ እንዳይወድቁ ነው። ይሄ ለእርሶ ከህመም በላይ ህመም ነው የሚሆኑበት። እንደው አደራህን አደራህን ፈጣሪ። እኔን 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 ጋሽዬ እኔን፣ አይዞት አይዞት።
ቁመና ብለሽ ጉዳይ አሻንጉሊት ቢልልህም የኔ ልጅ ነበር እንዲህ የምታቅፈው። ጭራሽ አሻንጉሊቷን ፈረደባት። ኧረ እባክህ አልነካት። እንዲህ አንተ ስራ።
ቁርስ ላቅርብ?
ቁርስ ላቅርብ እንዴ? ይህን የመሰለ ንብረት ፊት ለፊታችን ቀርቦ ቁርስ ላቅርብ ምናምን ትያለሽ? ነይ ተቀመጭ፣ ቁጭ በይ። ይኸውልሽ ይሄ ሰውዬ እዚህ ላይ ፈረመልሽ ማለት አስፈረም ነው ማለት ሁሉም ነገር አለቀ አበቃ ማለት ነው። ቶሎ በይ ሂጂ፣ ተነሽና አምጪና አስፈርሚ። ቶሎ አንሺና አምጪ፣ ፍጠኝ። አዎ ቶሎ በይ። አቤት አቤት አቤት። አዎ ሮቤል፣ እሰይ ጎሽ፣ አምጪ። አዎ ና የኔ አባት ጎሽ ና።
ሮቤል ሮቤል፣ እኔም ማግባት ትፈልጋለህ አይደል? ስለዚህ እኔ እዚህ ላይ ከሰራክ እኔና አንተ በቃ ተጋባን ማለት ነው።
ሮቤልዬ፣ ይኸውልህ የኔ ልጅ እኮ በጣም ትወድሃለች። ይኸውልህ ደግሞ ታገባታለህ፣ ከዛ ልጆች ትወልዳላችሁ። ትወዳታለህ አይደል? አዎ ፈርምላት። ጎሽ ፈርም ሮቤል ጎበዝ። አዎ ይኸውልህ ትወድሃለች እኮ ጎሽ። እዚች ጋር ፈርም። አዎ እንድትጋቡ እኮ ነው። ፈርም። አዎ
ሮቢ ጎበዝ፣ ሮቢ ጎበዝ።
ፈርም። አዎ ጎሽ ሮቤል ፈርም፣ ሮቤል ፈርም። እስቲ ፈርም ያዝ። ፈርም ነው አንበሳ ጎበዝ ሮቤል ፈርም ፈርም ፈርም።
እዚህ አዎ፣ እዚህ ጋር ነው፣ እዚህ ጋር ነው።
አንቺ እግዚአብሔር ይመስገን። እንዴት ዋልሽ? ሰላም ዋልክ? እንዴት ዋልክ? ደህና ውለሃል?
ሮቤል እንዴት ነህ?
ሮቤልዬ እኮ ነው። ምን እናድርገው? አፈር ልብላ እንደዚህ ሆነብን እኮ ሮቤልዬ።
ኤልሳ እንዴት ነሽ?
እንዴት መጣ? ቤቱን ማን አሳየ ዶክተር?
የሕክምና ካርዱ ላይ አድራሻችሁ ነበረ እና የኔም ቤት በዚህ አቅራቢያ ስለነበረ በዚህ እግር መንገዴ ልጠይቀው ብዬ ነው የመጣሁት። ሮቤል እንዴት ነው?
ደህና ነው፣ ያው ምንም አይልም። እማ ሮቤል የሚከታተለው ዶክተር እሱ ነው። በጣም መልካም ሰው ነው።
እኔ የምልህ ዶክተር፣ እንደው ሮቤል የመዳን እንደው እንትን የለውም፣ እድሉ የለውም፣ አይድንም?
በጣም ከባድ ነው። ቢሆንም ግን ጊዜ ይፈልጋል።
አይ አይ ዶክተር፣ መቼስ እንግዲህ እግዚአብሔር የሰጠውን ሰው አልችል አይል። እንደው ይህን የመሰለ ልጅ እንዲሆነው ሲቀር እንደው አያሳዝንም? ግን ደግነቱ እችን የመሰለች መልካም ሚስት ሰጥቶታል። ስትንከባከበው እናቴ አፈር ልብላ።
እማዬ አንቺስ ብትሆኚ ከኔ ያልተናነሰ እኮ ነው እየሆንሽለት ያለሽ።
አይ ኤልስዬ፣ እኔማ ምን አደረግኩ ብለሽ፣ እኔ ያለሁት ሩቅ፣ አንቺ ነሽ እንጂ አጠገቡ ሆነሽ መከራሽን የምታየው ልጅ አይደል ዶክተር?
እውነት ነው። በጣም ከባድ ነው። የአእምሮ ዝግጅት ይፈልጋል። መበርታት አለብሽ።
እበረታለሁ እንጂ ምን አማራጭ አለኝ ዶክተር? ያው ትንሽ እንኳን ለውጥ ካመጣልኝ።
አይዞሽ በርቺ ኤልሳ። ያው ሕክምናው ጊዜ ስለሚፈልግ እኛም ከፈጣሪ በታች የተቻለን እናደርጋለን።
ተስፋ አደርጋለሁ።
ሮቤልዬ አፈር ልብላ የኔ ጌታ፣ የኔ ቆንጆ፣ አይ መልክ አይቆመና ምን ፈለክ? ውሃ መጠጣት ፈልገህ ይሆን? ውሃ ላምጣልህ? ማነሽ? ፀሐይ፣ እስቲ የሚጠጣ ውሃ አምጪለት።
እውነትም እናትሽ በጣም እየተንከባከቡት ነው።
ውይ ዶክተር፣ በጣም እሷ ባትኖርልኝማ አይሆንልኝም ነበር።
አቤት ጠሩ።
አንቺ ውሃ አምጪለት አልኩሽ እኮ አሰሚም እንዴ? ከዚህ በላይ መጮህ አለብኝ ወይ? ሮቤልዬ፣ ዶክተርዬ ውሃ ጠምቶት እኮ ነው። እኔን ይጥማኝ፣ እኔ እናትህን እኔን ይጥማኝ። አመጣሽ? ጎሽ ይኸውልህ ሮቤልዬ ቆንጆ ውሃ መጣልህ። ጠጣ። አፈር ልጠጣ እኔ እናት አፈር ልጠጣ። እችን ጠጣት። ጎሽ ያዛት።
ምን እያደረክ ነው?
ታዩ ታዩ፣ ይድፋ፣ ኧረ ይድፋ። እንኳን ውሃ ሌላስ ቢደፋ ተይዞ እኮ ነው አይደል እንዴ ዶክተር? ተይዞ ነው ይድፋ እንጂ። አይ ግድ የለም እሱ ብቻ ይዳን እንጂ።
ንገረው እስቲ ዶክተር፣ አንተን ከሰማ እኛንማ አልሰማም ብሎናል።
ሮቤል፣ እነሱ የሚሉን ማድረግ ነው ያለብህ። እነሱ የሚሉን በጠቅላላ አድርግ።
አዎ ሮቤልዬ፣ ዶክተር የሚልህን መስማት አለብህ። እሺ
በቃ ሮቤል አይዞህ፣ ኤልሳ እኔ በቃ ልሂድ።
ዶክተር ሻይ ቡና ሳልትሄድ ምን ይምጣ እስኪ ፀሐይ ሻይ አምጪላት እስኪ።
No፣ ሌላ ጊዜ ይደርሳል። አሁን በጣም ቸኩላለሁ። ከዚህ በኋላ እንደ ቤት አይደለ በቃ በፈልግበት ሰዓት እመጣለሁ። አንቺም ግን የምትፈልጊው ነገር ካለ ደውዪልኝ።
እሺ ዶክተር፣ አመሰግናለሁ።
እሺ ኤልሳ።
ዶክተር።
አቤት።
አንድ ነገር ላናግሮት ነበር።
ምንድን ነው?
አቶ ሮቤል።
አቶ ሮቤል ምን?
እንደው ደህና ናቸው? ደህና ይሆናሉ?
ውይ ሮቤል እኛ እያለንለት ምን ይሆናል ብለሽ ነው? ይኸውልሽ ዶክተርም ይቸኩላል ወደ ስራ ይሄድ፣ አንቺም ስራ አለብሽ። ለሮቤል እንደሆነ እኛ አለንለት አይደል እንዴ ዶክተር?
እቸኩላለሁ።
አዎ።
ደህና ሁኑ።
ወደ ስራ ሄድ። ደህና ዋል ዶክተርዬ። እንደው ሲያመጣው እኮ አይደለም ነገር ምን አንቺ እንደው አበሰበሰኝ። በይ አሁን የጀመርነውን እናስፈርም። ሮቤልዬ እዚሽ ላይ ፈርም።
ሮብዬ ይኸውልህ ዶክተሩ እንዳለ እኛ የምንልህን መስማት አለብህ። እሺ ስለዚህ አሁን እዚህ ጋር ፈርም። ጎበዝ ፈርም።
ፈርም።
እዚህ ጋር ፈርም።
እዚህ ጋር።
መስመሯ ጋር አዎ፣ እሷ ዝቅ
እዚህ ጋር። ይኸው ፈረምኩ።
ማን እዚህ ጋር ፈርም አለ? አንተ እብድ!
እኔ እብድ አይደለሁም።
በስመ አብ ወወልድ ወመንፈስ ቅዱስ።
አዎ እኔ እብድ አይደለሁም። እናንተ ሰው አይደላችሁም። አሁኑኑ ቤቴን ለቃችሁ ውጡልኝ።
እሰይ ጋሼ፣ እንደው እግዚአብሔር የልቦና ጆሮ ሰጥቶት ሰሙ አይደል? እሰይ እሰይ እሰይ፣ እንደው እልልልልልል እሰይ።
በጣም ነው ማዝነው።
እንዴ ምንድን ነው የሆነ ያለው?
እና ሚዜ ልሆን ነዋ።
አዎ ዶክተር፣ ግን ምን መሰለ ዶክተር፣ ባለቤቴ ትንሽ የሚያጠራጥር ነገር እያየሁባት ነው። እናም መፈተን እንዳለብኝ ይሰማኛል።
ምን አየህባት? ቆይ በምን ልፈትናት ነው?
ያው ከወደደችኝ አይቀር በደስታዬም ብቻ ሳይሆን በሀዘኔም ጭምር አብራኝ ትሆናለች አይደል?
ያ ሚስት አይደለች? ግዴታዋ ነው።
ስለዚህ አንድ ውለታ እንድትውልልኝ እፈልጋለሁ ዶክተር።
እንዴ ሮቢ፣ ለአንተ ያልሆነ ምንድን ነው እሱ? እስኪ ንገረኝ።
በጣም thank you። ምን መሰለህ፣ አንተ የአባት ሆስፒታል አይደለም የምትሰራው?
Yeah።
ስለዚህ እኔ ከባድ አደጋ እንደገጠመኝ አድርገህ እናም የአይምሮ ህመም እንደደረሰብኝ አድርገህ ትነግራታለህ።
እንዴ ይሄ እኮ ከባድ ነገር እኮ ነው። ታውቃለህ፣ የሙያ ስነ ምግባር ይሄን አይፈቅድም።
ምን ችግር አለው?
እንዴ ቆይ በሌላ ነገር መፈተን አትችልም?
ዶክተር ተረጋጋ እንጂ።
No ሮቢ፣ እንዴ እስኪ አስበው፣ ይሁን እንኳን ቢባል ይህን ነገር ስትሰማ የሆነ ነገር ብትሆንስ?
ይኸውልህ ዶክተር፣ ታመመ እንጂ የምትላት እኮ ሞታ አትላትም። አንተም ደግሞ በሙያ ጠጋ ብለህ ረጋ ብለህ ታናግራታለህ። ምን ችግር አለ ዶክተር? ይህም ማድረግ ለእኔ ከብዶ ነው?
Yeah ግን no ሮቢ፣ ቆይ እሺ፣ በሌላ ነገር መፈተን አትችልም?
አይሆንም እያልከኝ ነው ዶክተር? አንተ እሺ ባትለኝ እንኳን የሚደረገውን ነገር አድርጌም ቢሆን በዚህ መልኩ ነው ፈትናት።
የምርህን ነው?
አዎ።
አንተ ድርቅ ካልክ መመለሻ የለህም። ይኸውልህ ይህን ነገር የማደርገው ለአንተ ብቻ ነው።
አውቃለሁ ዶክተር፣ እንደማታሳፍረኝ አውቄ ነበር ዶክተር።
ያው ይህ ሁሉ ነገር አልፎ ለሚዜ እንደምጠራኝ አልጠራጠርም።
በጣም ነው የማመሰግነው። Thank you። ምንም ችግር የለም። በጣም አመሰግናለሁ። በቃ ስለዚህ ከዚህ በኋላ ያው እንዴት እንደምናደርግ ያለውን ነገር እነግርሃለሁ። በዛ መልኩ ታደርጋለህ። ያ ነገር አይከብድም። እና ዶክተር ያው ያሉትን ነገሮች በእርጋታና በጥንቃቄ እንዲደረግ እንዲታወቅብኝም አልፈልግም። ገብቷል። እኔም ቤት ውስጥ የማደርጋቸው ነገሮች አሉ። ያው ማስመሰሉ ላይ እንግዲህ በደንብ ጠንክረልኝ። እንግዲህ ምንም እንድታውቅ አልፈልግም። ያው የህይወት ጉዳይ ስለሆነ ነው።
እሱን ለኔ
አዎ። እና በቃ እየተደዋወልን ያለው ነገር አብረን እንትን እንላለን።
በቃ
Thank you ዶክተር። እሺ።
እንዴ ይሄ ሁሉ ነገር ለፈተና ነበር?
እሰይ እንደው እንኳን ውሸት ሆነ ጋሼ፣ እንኳን ውሸት ሆነ። እንደው እውነት ሆኖ ቢሆንማ የሰው መሳቂያ ሆነው ነበር።
ሮቢ፣ እኔ እኮ እወድሃለሁ።
አንቺ እኔን ሳይሆን የምትወጂው ንብረቴን ነው። አሁን ማስመሰል ምንም አያስፈልግም። ቤቴን ለቃችሁ ሁለታችሁም ውጡልኝ፣ ውጡልኝ።
ሚስትህ እኮ ነኝ።
የእናቷ ልጅ አንቺ እንኳን ሚስቴ ልትሆኝ አይደለም ጎረቤቴም እንድትሆኝ አልፈልግም። አሁን ቤቴን ለቃችሁ ውጡልኝ። ምድረ አስመሳይ፣ እናትና ልጅ ተመሳሳይ። በሉ ውጡልኝ፣ እባክዎትን ሴትዮ ተከበሩ፣ ውጡልኝ። እስካሁንም የቻልኩት ትልቅ ኖት ብዬ ነው። ምድረ ጭራቆላ። ፀሐይ፣ ላደረግሽልኝ ነገር በሙሉ በጣም አመሰግናለሁ። አንቺ ትክክለኛ ሰው ነሽ። እኔ ማግባት የሚፈልገው እንዳንቺ አይነት እውነተኛ ሴት ነው።